ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። አብራችሁን ስትቆዩ ትናንትና ስለተደረጉ የተለያዩ ሊጎች ጨዋታዎችን የምናስቃኛችሁ ይሆናል። ሰናይ ቆይታ።
የ2018 ዓ.ም የኢትዮጵያ ፕሪምየር ሊግ የመጀመሪያ ዙር መርሃ ግብር ይፋ ሆነዋል። 20 ክለቦች በሚሳተፉበት መድረክ የመጀመሪያ 9 ሳምንት ጨዋታዎች በድሬዳዋ ከተማና በአዲስ አበባ ከተማ ይደረጋሉ። የአዲስ አበባ ስታዲየም ከ5 ዓመት በኋላ የፕሪምየር ሊግ ጨዋታዎች የሚደረጉበት ሲሆን ነገሌ አርሲ፣ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ባህር ዳር ከተማ፣ አዳማ ከተማ፣ ሸገር ከተማ፣ ኢትዮጵያ መድን፣ ሀዲያ ሆሳዕና፣ አርባ ምንጭ ከተማና ቅዱስ ጊዮርጊስ በአዲስ አበባ ስቴዲየም የሚጫወቱ ክለቦች ናቸው። ወልዋሎ አዲግራት ዩኒቨርሲቲ፣ ፋሲል ከነማ፣ ስሁል ሽረ፣ መቻል፣ ድሬዳዋ ከተማ፣ ወላይታ ዲቻ፣ ሐዋሳ ከተማ፣ መቀለ 70 እንደርታ፣ ሲዳማ ቡናና ኢትዮጵያ ንግድ ባንክ ደግሞ በድሬዳዋ ከተማ እንደሚጫወቱ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር አሳውቀዋል። በአዲስ የጨዋታ ቅርጽ በሁለት ከተሞች የሚደረገው ሊግ ጥቅምት 8 2018 ዓ.ም የሚጀምር ይሆናል። እንግሊዝ ፕሪምየር ሊግ።
ማንቸስተር ዩናይትድ። ማንቸስተር ዩናይትድ ሰንደርላንድን 2-0 አሸነፈ። በኦልትራፎርድ በተደረገው ጨዋታ ሜሰን ማውንት እና ቤንጃሚን ሼሽኮ የዩናይትድ የማሸነፊያ ግቦችን አስቆጥሯል። ጫና ውስጥ የሚገኙት አሰልጣኝ ሩበን አሞሪም በሊጉ ሶስተኛ ጨዋታቸውን በማሸነፍ በ10 ነጥብ ስምንተኛ ደረጃ ላይ ተቀምጧል። አርሰናል። አርሴናል የሊጉ መሪ የሆነበትን ውጤት አስመዘገበ። በሰባተኛ ሳምንት የእንግሊዝ ፕሪምየር ሊግ በኤምሬትስ ከዌስትሃም ዩናይትድ የተጫወተው አርሰናል 2-0 አሸነፈ። ዴክላን ራይስ እና ቡካዮ ሳካ ግቦችንም አስቆጥሯል። እንግሊዛዊው አጥቂ ቡካዮ ሳካ በሊጉ 200ኛ ጨዋታውን ሲያደርግ 100 ግቦች ላይ ቀጥታ ተሳትፎ ያደረገበትም ሆኗል። የ24 ዓመቱ ሳካ 55 ግቦችን ሲያስቆጥር ለ45 ግቦች መገኘት ምክንያት ሆኗል። ከጨዋታው 3 ነጥብ ያገኙት መድፈኞቹ በ16 ነጥብ ሊጉን መምራት ጀምረዋል። በጨዋታው አምበሉ ማርቲን ኦዴጋርድ በመጀመሪያው ግማሽ በገጠመው የጉልበት ጉዳት ተቀይሮ ከሜዳ ወጥቷል። ሊቨርፑል። ሊቨርፑል ለሶስተኛ ተከታታይ ጊዜ ተሸነፈ። በሰባተኛ ሳምንት የእንግሊዝ ፕሪምየር ሊግ ከሜዳው ውጪ ከቼልሲ የተጫወተው ሊቨርፑል 2-1 ተሸንፏል። በስታምፎርድ ብሪጅ በተደረገው ጨዋታ ሞይሰስ ካይሲዶ እና ተቀይሮ የገባው ኤስቲቫኦ የቼልሲን የማሸነፊያ ግቦች አስቆጥረዋል። የ18 ዓመቱ ብራዚላዊ ኤስቲቫኦ በቼልሲ መለያ በሊጉ የመጀመሪያ ግቡ ሆኖ ተመዝግበዋል። ኮዲ ጋክፖ የሊቨርፑልን ብቸኛ ግብ አስቆጥሯል። በመጀመሪያዎቹ አምስት ጨዋታዎች ከ80 ደቂቃ በኋላ በሚያስቆጥሯቸው ግቦች ሲያሸንፉ የነበሩ ሊቨርፑሎች ባለፉት ሁለት ጨዋታዎች ደግሞ በተቃራኒው በባከነ ሰዓት በሚቆጠርባቸው ግቦች ለመሸነፍ ተገደዋል። ባለፈው ሳምንት በፓላስ በአውሮፓ ቻምፒየንስ ሊግ ደግሞ በጋላታሳራይ የተሸነፈው ሊቨርፑል ለሶስተኛ ተከታታይ ጊዜ የተሸነፈበትም ሆነዋል። በሊጉ በሁለት ተከታታይ ጨዋታዎች የተሸነፈ የመርሲሳይዱ ክለብ መሪነቱን ለአርሴናል አሳልፎ ሰጥቷል። ስፔን ሪያል ማድሪድ። ሪያል ማድሪድ ቪያሪያልን 3-1 አሸነፈ። በስምንተኛ ሳምንት የስፔን ላሊጋ በሜዳው ሳንቲያጎ ቤርናቦ ቪያሪያልን ያስተናገደው ሪያል ማድሪድ ወደ አሸናፊነት የተመለሰበትን ውጤት አስመዝግቧል። ቪኒሺየስ ጁኒየር በጨዋታና በፍጹም ቅጣት ምት ሁለት ግቦችን ሲያስቆጥር ኪሊያን ምባፔ አንድ ግብ አስቆጥሯል። ፈረንሳዊው አጥቂ ኪሊያን ምባፔ በስምንት ጨዋታዎች ስምንተኛ የሊግ ግቡን አስቆጥሯል። ከቪያሪያል በኩል ሞሪኖ በቀይ ካርድ ከሜዳ የወጣበት ጨዋታ ሚካውቴዝ የቪያሪያልን ብቸኛ ግብ ያስቆጠረ ተጫዋች ሆነዋል። ባለፈው ሳምንት በማድሪድ ደርቢ 5-2 የተሸነፈው ሪያል ማድሪድ በ21 ነጥብ ሊጉን በድጋሚ መምራት ጀምሯል። በሌላ ጨዋታ ጂሮና ቫሌንሺያን 2-1 አሸንፏል። ሴሪኤ ኢንተር ሚላን። ኢንተር ሚላን ክሬሞንሴን 4-1 አሸነፈ። በስድስተኛ ሳምንት የጣሊያን ሴሪኤ በሜዳ ባደረገው ጨዋታ ላውታሮ ማርቲኔዝ፣ ዮዋን ቦኒ፣ ፌዴሪኮ ዲማርኮ እና ባሬላ ግቦችን አስቆጥሯል። ኢንተር ሚላን ወደ ሊጉ መሪነት የመጣበትን ውጤትም አስመዝግቧል። በሌላ ጨዋታ ላዚዮ ከቶሪኖ የተገናኙበት ጨዋታ 3 አቻ ተጠናቋል። ቼልሲ። ቼልሲ በአምስት ጨዋታዎች አራት ቀይ ካርዶች ተመለከተ። የቼልሲው አሰልጣኝ ኤንዞ ማሬስካ ለሊቨርፑል በተቆጠረችው ወሳኝ ግብ ላይ ከፍተኛ ደስታቸውን ለመግለጽ የቴክኒክ ቦታውን ጥሶ በመውጣት ምክንያት ሁለት ቢጫ ካርድ ተመልክቶ በቀይ ካርድ ከሜዳ ተባረዋል። የመጀመሪያውን ቢጫ ካርድ ያገኘው ቀደም ብሎ በዳኛው ውሳኔ ላይ ባሳየው ንዴት ነበር። ይህ የማሬስካ መባረር ቼልሲ ባለፉት አምስት ጨዋታዎች ብቻ ያገኘው አራተኛው ቀይ ካርድ ነው። ይህም የቡድኑን የዲሲፕሊን ጉዳይ ጎላ አድርጎ ያሳያልም ተብሏል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።